يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ሱረቱል ጃሲያ እስከ 20ኛው አንቀጽ ተምረን ነበር የቆምነው። ዛሬ የአላህ ፍቃድ ከሆነ ከ21ኛው አንቀጽ እንጀምራለን ማለት ነው። አላህ ሱብሓነሁ ወተዓላ ቀጥሎ በሚመጡት አየቶች ውስጥ እነዚያን ሙቶ መቀስቀስን የተከራከሩ ሰዎች ዱንያ ላይና አኺራ ላይ ህይወታችን ተመሳሳይ ይሆናል ብሎ የሚያስቡ ሰዎችን በጥያቄ መልኩ ይጠይቃቸዋል። ፈየቁል ምን ይላቸዋል? አም ሐሲበ አለዚነ እጅተረሑ፣ አም ሐሲበ አይ አሐሲበ አሰቡን፣ አለዚነ እነዚያ እጅተረሑ አይ እክተሰቡ የሰሩ ሰዎች አሰይአቲ መጥፎን የሰሩ ሰዎች አሰቡን። መጥፎ ማለት እንግዲህ አልኩፍር ወልመዓሲ ክህደትና ወይም ሽርክና ወንጀሎችን ይይዛል። አለዚነ እነዚያ እጅተረሑ የሰሩት አሰይአቲ መጥፎችን የሰሩ ሰዎች አሰቡን። አነጀዐለሁም እኛ እነሱን ማድረጋችንን አሰቡ። አነጀዐለ እኛ ማድረጋችንን ሁም እነሱን ማለት ነው። ከለዚነ እንደነዚያ አመኑ እንደነዛ እንዳመኑ ሰዎች እኛ እነሱን ማድረጋችንን አሰቡ። ወዐሚሉ ሷሊሓቲ ደጋግ የሆኑ ስራዎችን እንደሰሩ ሰዎች እኛ እነሱን እንደምናደርግ አሰቡን። እነዚያ መጥፎ የሰሩ ሰዎች ሰዋአን እኩል መሕያሁም ህይወታቸውም ወመማቱሁም ሞታቸውም እኩል ይሆናል ብሎ አሰቡን። አይ ምን ማለት ነው? አይ አነጀዐለሁም እናደርጋቸዋለን ብሎ አሰቡ። እነሱ ሰዋአን እኩል እናደርጋቸዋለን ብሎ አሰቡ። እነዛ ኩፋሮች ማለት ነው። ምንን መሕያሁም ህይወታቸውንና ወመማቱሁም ሞታቸውንም፣ ያኒ ከህይወት ከሞት በፊት ያለውንም ህይወታቸውን ከሞት በኋላ ያለውንም ህይወታቸውን ተመሳሳይ እናደርጋለን ብሎ አሰቡ። ይሄ ሰበበ ንዙል አለው። እንግዲህ ሙሽሪኮች አባጃህልና የሱ አምሳያዎች ሙስሊሞችን አናገሩ። ፈቃሉ አሉ፣ ምን ብሎ ተናገሩ? እናንተ ያላችሁበት ነገር ምንም አይደለም፣ እንዳውም እኛ ያለንበት የተሻለ ነገር ነው። እኛ ዱንያ ላይ እናንተ ሐቅ ቢይዛችሁ ቢሆን ኖሮ ከኛ በላይ በሆናችሁ ነበር፣ የተሻለ በሆናችሁ ነበር። በዱንያዊ ዱንያዊ በሆነ ስታተሳችሁ ከፍተኛ ደረጃ ላይ በደረሳችሁ ነበር። እንደኛ ሀብታም በሆናችሁ ነበር። እንደኛ ሀገር አስተዳዳሪ በሆናችሁ ነበር። እንዳውም እኛ ያለንበት ትክክል መሆኑን የሚያመላክተው ነገር ዱንያ ላይ እኛ የተሻለ ህይወት ነው ያለን ከናንተ። ዱንያ ላይ የተሻለ ህይወት ከናንተ ከኖረን አኺራ ላይም ከዚህ ጋር ተመሳሳይ ወይም ከዛ የባሰ የተሻለ ህይወት ይኖረናል አሉ። ይሄ የማን ሐሳብ ነው? የሙሽሪኮች ሐሳብ። ግልጽ ነው ያ ጀማዓ። ሙእሚኖች ደግሞ አኺራ ላይ የሚያገኙት ነገር ይታወቃል። ለይስ ከዛሊክ ምንድነው የሚያገኙት? ጀነትን ነው የሚያገኙት፣ ጸጋን ነው የሚያገኙት፣ ጥሩ ጥሩ ነገሮችን ነው የሚያገኙት። ስለዚህ እነዚህ ሰዎች አኺራ ላይ እናንተ ቃል የተገባላችሁ ነገር ለኛም ይሆናል ነው አንድ። ግልጽ ነው።
ሁለተኛ ዱንያ ላይ ስንኖር የነበረበትን ህይወት ከሱ ጋር ተመሳሳይ ወይም የተሻለ ህይወት ነው የምንኖረው ነው። ሁለቱንም ውድቅ አደረገ አላህ። ምን አላቸው? أحسب አሰቡን أم حسب الذين اجترحوا السيئات እነዚህ መጥፎ የሰሩ ሰዎች፣ ሽርክን የሰሩ፣ ማዕሲያ የሰሩ ሰዎች አሰቡን أن نجعلهم እነሱን እንደምናደርግ አሰቡ። ምን كالذين آمنوا አያችሁ፣ አኺራ ላይ እነዛን ሙእሚኖች ጀነት በማስገባት በጸጋዎች እንደምናዝናናቸው ሁላ እነሱንም ጀነት አስገብተን በጸጋዎች የምናዝናናቸው መሰላቸው እነሱ። استفهام እንግዲህ إنكاري ነው፣ የታወቀ ነው፣ ግልጽ ነው፣ እያወገዘ ነው። እንደዛ እንዳያስቡ ማለት ነው። وعملوا الصالحات ጥሩ የሰሩ ሰዎችን የምንሰጣቸውን ነገር ለእነሱ የምንሰጥ መሰላቸው እነሱ سواء እኩል እንደሚሆኑ መሰላቸው። محياهم ህይወታቸውና ومماتهم ሞታቸው እኩል የሚሆን መሰላችሁ እነሱ ሊመስላቸው አይገባም። ግልጽ ነው ያ ጀማዓ። አላህ سبحانه وتعالى ሙእሚኖችና ኩፋሮችም አይስተካከሉም። ኩፋሮች ዱንያ ላይ ሲኖሩ የነበረውንም የድሎት ህይወት ከዱንያ በኋላ እንደማይኖሩ ተናግረዋል። ግልጽ ነው ያ ጀማዓ። قل هل يستوي الذين آمنوا እነዛ ያመኑ ሰዎችና ያላመኑ ሰዎች ይስተካከላሉ? ያ ጀማዓ ይስተካከላሉ? ሊስተካከሉ አይችሉም። ግልጽ ነው። ረሱል عليه الصلاة والسلام በሐዲሳቸው ምን ይላሉ? لا يجمع الله على لا أجمع على عبدي እኔ በባሪያዬ ላይ አልሰበስብም አለ አላህ አሉ። ግልጽ ነው። أمنين ولا خوفين ሁለት መተማመንንም ሁለት ፍራቻንም በሱ ላይ አላደርግም አለ። من خافني في الدنيا በዱንያ ላይ ሲኖር የፈራኝ እኔ ያልኩትን የተገበረ በእኔ ያመነ በመልእክተኞቼ ያመነ ጥሩን ስራ የሰራ أمنته في الآخرة አኺራ ላይ ሰላም አደርገዋለሁ። ومن أمنني في الدنيا በዱንያ ላይ ሲኖር ደግሞ አገር ሰላም ነው ብሎ በእኔ የካደ ገብቷችኋል? ያ ጀማዓ አልቀበልህም ያለ እንደፈለገ የሆነ خوفته في الآخرة ያለ አኺራ ላይ አስፈራረዋለሁ አለ አላህ سبحانه وتعالى። በጭራሽ እኩል ሊሆኑ አይችሉም። ساء ما يحكمون أي بئس ساء ማለት ከፋ ما يحكمون ما نكرة موصوفة بمعنى شيء ማለት ነው። ምን ማለት ነው? شيء يحكمونه ማለት ነው። እነሱ የሚፈርዱት ነገር በጣም ከፋ አለ። ግልጽ ነው። አላህ سبحانه وتعالى ፍትሐዊነቱን የሚያጓድል ነገር እኮ ነው እየተናገሩ ያሉት። ምክንያቱም أنا أصلي እኔ እሰግዳለሁ መሰለን፣ ግልጽ ነው። እናንተ ትሰግዳላችሁ። አላህን ነው የምናመልከው። የአላህ የላከውን መልእክተኛ ተቀብለናል። أليس كذلك ነው አይደለም? ያጀማ የተወሰነ ደግሞ group አለ ምን ያላደረገ የአላህን ጌትነት እንዳውም ከነመሰረቱ የአላህን መኖር ያልተቀበለ ገብቷቸዋል። ጭራሽ ሊሰግድለት አይደለም አላህ መኖሩን ራሱ አልተቀበለ፣ መልእክተኞቹን አላመነም፣ አልሰገደም፣ እንዳንተ አልጾመም። እኩል ጀነት ውስጥ መግባት ማለት ፍትሃዊነት ነው? ያጀማ ፍትሃዊነት ነው? አንተ ለፍተህ ጥረህ ብዙ ነገር አድርገህ ጀነት ገባ። እሱ ምንም ሳይሰራ ዱንያ ላይም እንደፈለገ ሆኖ አኺራ ላይም ሄዶ ጀነት ካንተ ጋር هذا ينقص عدل الله سبحانه وتعالى። ለዛ አላህ ምን አለ? እነሱ የሰጡት ይሄ ፍርድ ከፋ አለ፣ የከፋ ፍርድ ነው አለ። ሰዎችን ሲገል የነበረ እና ሲገደል የነበረ ተመሳሳይ ጸጋ ውስጥ መሆን ማለት እኮ ነው። ያስኬዳል? ያ ጀማ በጭራሽ አያስኬድም። ساء ከፋ ما يحكمون እነዛ የሚፈርዱት ነገር ከፋ አለ። وخلق الله السماوات አላህ ሰማያትን ፈጠረ። والأرض واو عاطفة ነው። وخلق الأرض ማለት ነው። ምድርንም ፈጠረ። በምን بالحق ይህ حال ይሆናል። ግልጽ ነው። በሐቅ ፈጠረ። حال كونهما حقا مفعول ላይ እንመልሰው ነው። ግልጽ ነው ያ ጀማ። እነሱ ሁለቱ እውነት በሆኑበት ሁኔታ ፈጠረ። ዳሰን የምናየው ነገር ነው። ድብቅ የሆነ ነገር አይደለም። ግልጽ ነው። ሰማይ የምናየው ነገር ነው። Feel የምናደርገው ነገር ነው። ግልጽ ነው ያ ጀማ። ከአምስቱ ህዋሶች መካከል በአንዱ እየተመለከት ነው። በአንድ አስሰው እንኳን መሬት ደግሞ ነክተን ዘርተንበት ሂደንበት ሩጠንበት የፈለግነውን አድርገን እያየን ነው። ግልጽ ነው። خلق الله السماوات والأرض بالحق ሁለቱም እውነት በሆኑበት ሁኔታ አላህ سبحانه وتعالى ሰማይና ምድርን ፈጠረ። ولتجزى አለ واو عاطفة ናት። هذا معطوف على جملة محذوفة በተሰረዘ ጁምላ ላይ ማዕጡፍ ነው። ምን ማለት ነው? أي ليدل على قدرته አላህ سبحانه وتعالى ሰማያትንና ምድርን ሐቅ በሆኑበት ሁኔታ ፈጠራቸው። ለምን? በሱ ችሎታ ላይ እንዲያመላክቱ። በተጨማሪስ ولتجزى እንድትመነዳ ማለት ነው። ዋው ዓጢፋ ነው የምንለው ለዛ ነው። ግልጽ ነው። ዋው ዓጢፋ ነው ብለን ማዕጡፍ የምናደርግበት የለንማ ከፊት ለፊቱ። ግልጽ ነው يا جماعة። ና تعليلية እስከመጣ ድረስ جملة تعليلية ቀድሞት ሊመጣ ይገባል ማለት ነው። ليدل የሚል ጁምላ እናስገባለን እንዲያመላክት ምን ላይ? على قدرة الله سبحانه وتعالى ሰማያትና ምድርን መፍጠሩ የአላህን ችሎታ እንዲያመላክት እንዲሁም ولتجزى እንድትመነዳ كل نفس ሁሉም ነፍስ بما كسبت በሰራችው ነገር وهم እነሱ لا يظلمون أي حال كونهم لا يظلمون እነሱ በማይበደሉበት ሁኔታ እያንዳንዷ ነፍስ እንድትመነዳ አላህ سبحانه وتعالى እነሱን ሰማይና ምድርን ፈጠረ አለ። ሰማይና ምድር የተፈጠረው ለዚህ ነው። ጥሩ የሰራው በሰራው ጥሩ ነገር፣ መጥፎ የሰራውም በሰራው መጥፎ ነገር ምን እንዲያገኝ እንዲመነዳ ነው። ያለበለዛ የሰማይና የምድር መፈጠር የሂክማ ወይም ጥበብ አልባ ይሆናል ማለት ነው። ይሄ ደግሞ ከአላህ ሱብሓነሁ ወተዓላ በጣም አብዝተን ልንቃወመው የሚገባው የሆነ ተግባር ነው። አላህ ያለ ሒክማ የሆነን ነገር አይፈጥርም። አረፍና ሕክመተሁ አም ለም ነዕሪፍ፣ ያንን ሕክማ አወቅነውም አላወቅነውም አላህ ያለ ጥበብ የሆነን ነገር አያደርግም። ናም ከዛ በኋላ አላህ ሱብሓነሁ ወተዓላ እነዚህ ሰዎች ስሜታቸውን እንደሚከተሉና ስሜታቸውንም አምላክ አድርጎ እንደያዙ ደግሞ ተናገረ። ፈቃለ ምን አለ? አፈረአይተ አለ። ሀምዘተ ልእስቲፍሃም ናት። ዳኺለቱን ዐላ ጁምለትን መሕዙፈትን አይ አነዘርተ ተመለከትክ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አነዘርተ ተመለከትክ፣ ፈረአይተ አየህን፣ ተመልክተህ አየህን። ግልጽ ነው ያ ጀማ። ወይም ደግሞ አፈረአይተ አይ አኽቢርኒ ንገረኝ እስቲ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ መን ኢተኸዘ አይ አን ሓሊ መን ኢተኸዘ ስለ ሁኔታ ንገረኝ እስቲ። ስለ ማን ሁኔታ? መን ኢተኸዘ ስለያዘ ሰው ሁኔታ ንገረኝ። ከይፈ የኩኑ ሓሉሁ አው አያህተዲ ይሄ ሰውዬ ይመራልን? የትኛው ሰውዬ? መን ኢተኸዘ የያዘ ሰውዬ ኢላሀሁ አምላኩን ምኑ ሀዋሁ ስሜቱ አድርጎ የያዘውን ሰውዬ እስቲ ስለሱ ንገረኝ፣ ሁኔታውን ንገረኝ። ድንጋይ አምልክ ትለዋለች፣ ድንጋይ ያመልካል። ይሄ ነው ስሜቱን አምላክ አድርጎ የያዘ። ገብቷችኋል ያ ጀማዓ? ሰው አምልክ ትለዋለች፣ ሰው ያመልካል። ኢተኸዘ ኢላሀሁ ሀዋሁ ስሜቱን አምላኩ አድርጎ ያዘ። ግልጽ ነው። አለቃው አድርጎ ያዘ። ተመላኪው አድርጎ ያዘ። የሚያመልከው ስሜቱን ነው። ብላ ትለዋለች፣ የምታዘውን ነገር ቢዱን አን የተበየነ ሀል ሁወ ሐላሉን አም ሐራም የሚለውን ሳይለይ ያኒ ያእኩል ወየሽረብ ይበላል፣ ይጠጣል። ይሄ ሰውዬ አምላኩ ማን ነው? አምላኩ ማን ነው? ስሜቱን። እይ ትለዋለች፣ ያያል። ማየው ሐላል ነው ሐራም ነው ጉዳዩ አይደለም። ግልጽ ነው ያ ጀማዓ። አፈረአይተ አኽቢርኒ ያ ሙሐመድ ስለማን አይ አን ሓሊ መን ኢተኸዘ ስለያዘ ሰው ሁኔታ ኢላሀሁ አምላኩ አድርጎ ሀዋሁ አይ ማህያህዋሁ ስሜቱ የምትፈልገው ነገር ስሜቱን ማለት ነው። ወአደለሁ ላሁ አላህ አጠመመው ዓላ ዕልሚን። ይሄ ወደ ሁለት መመለስ ይችላል። ሀዛ ጁምላ እቺ ጃርና መጅሩር ሓል ነው የምትሆነው። ለሁለት ነገር ሓል ልትሆን ትችላለች። ሙፈስሮች በሁለት መልኩ ነው የፈሰሩት። ኢማ አን ተኩነ ሓለን አን ልፋዒሊ ወአደለ የሚለው ውስጥ ፋዒል አለ አይደለም? አላህ የሚል ተከትሎ መጥቷል። አላህ ነው ፋዒል። ወይም ደግሞ ኢማ አን ተኩነ ሓለን ዐለ ልመፍዑል አደለሁ የሚለው ላይ ሁ የሚለው መፍዑል ነው። ለይስ ከዛሊክ ያ ጀማ ምን ይሆናል ሁኔታ ሁኖ ሲገለጽ እንግዲህ ዐላ ዕልሚን አይ ዓሊመን አላህ ስብሓነሁ ወተዓላ የእሱ እጣ ፋንታ ጥመት መሆኑን በአዘል ባወቀበት ሁኔታ እሱን አጠመመው። ግልጽ ነው ያ ጀማ። ወአደለሁ አላህ አጠመመው ዐላ ዕልሚን በሚያውቅበት ሁኔታ ላይ አጠመመው።
ምኑን በሚያውቅበት ሁኔታ ይሄ ሰውዬ ሸቂይ ነው ወይ ሰዒድ ነው፣ ሸቂይ መሆኑን በሚያውቅበት ሁኔታ ላይ አላህ ራሱ ምን አደረገው? አጠመመው። ይሄ ሁኔታውን ለማን ስናደርግ ነው? ለ subject ኡ ስናደርግ ነው። ግልጽ ነው ያ ጀማ። ሁኔታውን ለ object አድርገን ስንፈስርስ ወይ መፍዑል አድርገን ስንፈስርስ وأضله الله አላህ ይሄን ሰው አጠመመው። በምን ላይ? على علم በእውቀት ላይ አጠመመው። የትኛው ትክክለኛ መንገድ እንደሆነ እያወቀ አላህ ሱብሓነሁ ወተዓላ ጥመትን ጻፈበት። ግልጽ ነው። ይሄ ሰውዬ ያውቃል የትኛው ትክክለኛ መንገድ እንደሆነ የትኛው መጥፎ መንገድ እንደሆነ ያውቃል። ላኪን ምን አያረግም? አይከተልም። ወኸተመ አተመ አላህ ዘጋ ዐላ ሰምዒሂ በጆሮው ላይ ላ የስመዑ ልሐቀ ሐቅን አይሰማም። ወቀልቢሂ በቀልቡ ላይም አላህ አተመ ላ የዒ ልሐቀ ሐቅን አይገነዘብም። ወጀዐለ አደረገ ዐላ በሰሪሂ በእይታው ላይ ግሻወተን ግርዶሽን አደረገበት። ላ የንዙሩ ልሐቀ ሐቅን አይመለከትም። ግልጽ ነው። ይሄን ማንም አያውቅም በነገራችን ላይ ግልጽ ነው። አላህ ጆሮውን ያተመበት፣ ቀልቡን ያተመበት፣ ያኒ አይኑን ያተመበት ማን እንደሆነ የሚያውቅ ሰው አለ? መሰለን ከእናንተ ውስጥ የሚያውቅ ሰው አለ? አላህ የጻፈባችሁ አለ? ያ ጀማዓ አላህ ካጠመመው ይላል አንዳንድ ሰው። ግልጽ ነው ጥያቄ። አላህ ካጠመመው ለምን ተጠያቂ ይሆናል? ሚን አይነ ያዕሪፉ አነ አላህ ኸተመ ዐላ ቀልቢሂ። እሱ ላይ የተቀመጠውን ኃላፊነት መወጣት ነው እንጂ ያለበት ሰውየው አላህ አትሞብኝ ነው ማለት አይችልም። ምክንያቱም አላህ የጻፈለትን ላ ያዕሪፍ ከሁለቱ ዕጣ ፋንታ አንዱ ሊሆን ይችላል። ገብቷችኋል ያ ጀማዓ? የሰው ልጅ ዕጣ ፋንታ ምንድን ነው? ሁለት መንገድ ተሰጥቶታል። ከሁለቱ ለኔ ይሻለኛል የሚለው መከተል ነው እንጂ አላህ ቀደር ውስጥ የጻፈውን ማስረጃ ማድረግ አይደለም። ገብቷችኋል ያ ጀማዓ? ይሄ ቀደር ውስጥ የተጻፈው ምን ስለሆነ ከሰው ልጅ ወይም ከሰውየው ድብቅ ስለሆነ እኛ ቀደራችንን አናውቅም። ግልጽ ነው። ናም ወኸተመ አተመ አላህ ዐላ ሰምዒሂ በጆሮው ላይ ወቀልቢሂ በቀልቡ ላይ ወጀዐለ አደረገ ዐላ በሰሪሂ በአይኑ ላይ ግሻወተን ጨለማን ወይም ግርዶሽን አደረገ። ንገረኝ እስኪ የሚል አለ አልቅድም። ምኑ ነው የሚነገርህ ነው? አያህተዲ ይመራል? ይሄ ሰውዬ ይመራል? ያ ጀማ አላህ ያጠመመውን ሰው የሚመራው ሰው አለ? መን የህዲህ ላሁ ፈላ ሙድለ ለሁ ወመን ዩድሊል ፈላ ሃዲየ ለሁ። አየህተዲ ይመራል? ላ ላ ላ አይመራም። ፈመን የህዲህ ጥያቄ ያቀረበ ይመራልን የሚል ተቅዲር እናደርጋለን እዚህ። ፈመን የህዲህ ማን ነው ይሄን ሰውዬ የሚመራው? ሚን ባዕድ ላሂ አይ ሚን ባዕድ ኢድላል ላሂ ለሁ አላህ ካጠመመው በኋላ ይሄን ሰውዬ ማን ነው እሱ የሚመራው? ግልጽ ነው። የለም። አይ ላ የህተዲ ሊመራ አይችልም። አፈላ ተዘከሩን አይ አፈላ ተተዒዙን እናንተ ሰዎች ሆይ አትገሰጹምን? እናንተ ከእንደዚህ አይነት ሰዎች ሁኔታ አትገሰጹ? ግልጽ ነው። ስሜታቸውን አምላካቸው አድርጎ ይዞ በዛም ምክንያት የአላህ ሱብሓነሁ ወተዓላ ማጥመም እነሱን ተከትሎ መጥቶ ጠሞ የጠፉ ሰዎች ላይ አይታችሁ እናንተ አትገሰጹም? እናንተ አፈላ ተዘከሩን አታስታውሱም፣ አትገሰጹም እናንተ አለ። ልንገሰጽ ይገባል ነው። አይ አቱሲሩነ ዐለል ገይ በጥመታችሁ ላይ ያኒ ታዘወትራላችሁ እናንተ ፈላ ተዘከሩን አትገሰጹም እንደማለት ነው። ወቃሉ አሉ እነሱ ቁርአኑ እየተነበበባቸው እንኳን እንትን እያሉ አይደለም፣ የተቀበሉ አይደለም፣ ካለማወቃቸው ጋር ቀደሩን። ግልጽ ነው ያ ጀማዓ። ና ወቃሉ አሉ ማን አይ ሙንኪሩ አልባዕት ሙቶ መቀስቀስ የለም የሚሉ ሰዎች እንደዚህ አሉ። ምን አሉ? إن هي አሉ ما هي እሷ እኮ አይደለችም አሉ። የትኛዋ ህይወት የሚባለው ነገር ጭራሽ አይደለም አሉ። የትኛው እንጂ إلا حياتنا ህይወታችን እንጂ አይደለም። الدنيا أي التي في الدنيا በዱንያ ውስጥ የምንኖረው ህይወት እንጂ ሌላ ህይወት የሚባል ነገር ራሱ የለም። ምን የለም ማለት ነው? ዱንያ እንጂ አኺራ የሚባል ነገር የለም አሉ። ما هي أي ما الحياة ማለት ነው። ህይወት እኮ አልሆነችም አሉ። ምን እንጂ إلا حياتنا الدنيا የዱንያ ህይወታችን እንጂ ሌላ ህይወት አይደለም አሉ። خلاص نموت እንሞታለን፣ ونحيا ህይወትም ይኖረናል። أي يموت بعضنا ከፊላችን ይሞታል፣ ወነሕያ ማለት ደግሞ ከፊላችን ይወለዳል ማለት ነው። ገብቷችኋል ያ ጀማ? አንዱ ሲሞት ሌላ ይወለዳል። በቃ የኛ ህይወት ይሄ ነው። እንሞታለን፣ በቃ በዛው እንቀራለን። ሌላ ሀገር የሚባል ነገር የለም አሉ። ወማ ዩህሊኩና እኛን ደግሞ የሚያጠፋን የለም አሉ። ኢላ ደህሩ አይ ኢላ ሙሩሩ ዘማን የዘመን ማለፍ እንጂ የእድሜ መሄድ እንጂ ምንም የሚያጠፋን ነገር የለም አሉ። የአላህ ውሳኔ የአላህ ሱብሓነሁ ወተዓላ መላኢካ ምናምን የሚባለው ነገር እዚህ ውስጥ ምን ሆነ? እልም አድርጎ አጥፍቶታል። እነሱ ኢላ ደህሩ ዘመን ይሄዳል፣ እንሸመግላለን፣ እናረጃለን፣ ኸላስ እንሞታለን። ኸላስ ይሄ ነው ህይወት፣ አለቀ። ከዛ በኋላ ሌላ ህይወት የለም። ወማ ለሁም አላላህ ንግግራቸውን ጣል ሲያደርግባቸው ተመልከቱ ያ ጀማ። ወማ ለሁም ለነሱ እኮ የለላቸውም ማለት ቢዛሊከ በዛ ነገር ላይ፣ በየትኛው ነገር ላይ? አይ ቢዛሊከ አልመቁል በዛ በሚናገሩት ንግግር ላይ ሚን ዕልሚን ከእውቀት እኮ ምንም የላቸውም ማለት። ገብቷችኋል ያ ጀማ? ህይወታችን ዱንያ ብቻ ነው በሚሉት ንግግርና ዘመን ነው የሚያጠፋን በሚለው ንግግር ላይ ምንም አይነት እውቀት የላቸውም እነሱ። ኢንሁም ማሁም ማለት ነው እነሱ አልሆኑም ኢላ የዙኑን የሚጠራጠሩ እንጂ ሌላ አልሆኑም ማለት። አኺራ ሂደን አላየንም። ገብቷችኋል ያ ጀማ? ሐሳቡ እንደዛ ነው። አላየንም። ያየነው ህይወት ይሄን ህይወት ብቻ ነው። ስለዚህ ሌላ ህይወት የለም። ይሄ መላምት የሚባል ነገር አለ አይደለም ያ ጀማ? ኢላ የዙኑን እነሱ የሚያስቡት ጥርጣሬያቸውን ነው እንጂ የሚናገሩት በሚናገሩት ነገር ላይ ምን የላቸውም። እኛ አኺራ አለ ስንል እውቀት አለን የለንም? ያ ጀማ እውቀት አለን። ለዛውም መሰረቱ ንቅንቅ የማይል እውቀት ነው ያለን። ገብቷችኋል ያ ጀማ? ምክንያቱም የአኺራን መኖር የማይለወጠው መጽሐፍ ነው የነገረን። ምንድነው እሱ? ቁርአን ነው። የትኛውም የሰው ልጅ የእሱን አምሳያ ሊያመጣ የማይችል የአምላክ ቃል የአላህ ሱብሓነሁ ወተዓላ ንግግር ነው የነገረን። አኺራ አለ ብሎ ሲነግረን አዎ አኺራ አለ፣ ለዛም ብለን እንሰግዳለን አኺራ ስላለ። ግልጽ ነው ያ ጀማ? አኺራ መኖሩን ባልናምን እኮ መስገድ ባላስፈለገን ነበር። ገብቷችኋል ያ ጀማ? ለዛ ነው አላህ ሱብሓነሁ ወተዓላ ብዙ ጊዜ በአላህና በመጨረሻው ቀን ያመነ ረሱል ሰለም በአላህና በመጨረሻው ቀን ያመነ እንደዚህ ያድርግ ይላሉ። ለምን? ይሄንን ነገር አምኖ በቀልብ ውስጥ ማድረግ ስራዎች ላይ ያነሳሳል። ያ ጀማ ጥሩ እንድትሰራ ያደርግሃል፣ ከመጥፎ ነገር እንድትርቅ ያደርግሃል። ምክንያቱም ዘላለማዊ የሆነ ሁለተኛ ዓለም እንዳለ ስለምታምን ማለት ነው። እነሱ በዚህ ላይ እውቀት የላቸውም። ወኢዛ ቱትላ በተነበበች ጊዜ ዐለይሂም በእነሱ ላይ አያቱና ምልክቶቻችን ወይም አንቀጾቻችን አይ አዳለቱ ዐላ ቁድረትና ቢልባዕት እኛ እነሱን መቀስቀስ ላይ ቻይ መሆናችን ላይ የምታመላክት አንቀጾቻችን በእነሱ ላይ በተነበበች ጊዜ በይናትን አይ ዋዲሓትን ግልጽ የሆነች አንቀጽ በእነሱ ላይ በተነበበች ጊዜ ማካነ አልሆነም፣ ሁጀተሁም የእነሱ ማስረጃ አልሆነም። ምን እንጂ ኢላ አንቃሉ ማለት ቢሆን እንጂ የእነሱ ማስረጃ ሌላ አልሆነም። ምን ማለት እንጂ ኢእቱ ኑ አምጡ ማለት እንጂ ቢአባኢና በአባቶቻችን ኑ ወይም አባቶቻችን ሙተዋል ሙታችሁ ትቀሰቀሳላችሁ እያላችሁ ነው። ግልጽ ነው። አባቶቻችን የሞቱትን ቀስቅሳችሁ አምጡልን እስቲ ማለት እንጂ ሌላ ማስረጃ የላቸውም። ገብቷችኋል? ጀማ መቀስቀሻ ቀጠሮ አለው የለውም? እነሱ በፈለጉበት ሰዓት ነው። አላህ በፈለገበት ሰዓት ነው ሰው የሚቀሰቀሰው። አላህ በፈለገበት ሰዓት ነው አላህ ሰውን የሚቀሰቅሰው። ገብቷችኋል ያ ጀማ? የእነሱ ማስረጃ ሌላ አይደለም ኢላ አንቃሉ ማለት ቢሆን እንጂ ኢእቱ አምጡ ኑ ቢአባኢና በአባቶቻችን ሕያው አድርጋችሁ ይዛችሁ ኑ ኢንኩንቱም ከሆናችሁ ሳዲቂን እናንተ ሙታችሁ ትቀሰቀሳላችሁ ብላችሁ በምትናገሩት ንግግር ውስጥ እውነተኞች ከሆናችሁ እስቲ አባቶቻችንን፣ እናቶቻችንን፣ ሀያቶቻችንን፣ ቅድመ ሀያቶቻችንን ቀስቅሱልን ይላሉ። ግልጽ ነው። ማከራከሪያቸው ይሄ ብቻ ነው። ላኪን መታወቅ ያለበት ነገር አላህ ሱብሓነሁ ወተዓላ ሁሉን ነገር ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ ሁሉን ነገር አላህ የፈጠረው በቀደር ነው፣ በልክ ነው የፈጠረው አላህ። ግልጽ ነው። በልክ ነው የፈጠረው ማለት የሰው ልጅ መሬት ውስጥ መቆየት ያለበትን ያህል እና ዱንያ ላይ ምን ያክል ሰው ልጆች መቆየት እንዳለበት አላህ ልኩን አስቀምጦ እሱ ብቻ ነው የሚያውቀው። ግልጽ ነው ያ ጀማዓ። ያ ልክ ሲጠናቀቅ፣ ዱንያ ላይ የመኖሪያ ልክ ሲጠናቀቅ፣ መሬት ውስጥ ተቀብሮ የመኖሪያ ልክ ሲጠናቀቅ፣ ቅያማ ሲቆም የሰዎች መቀስቀሻ ሰዓት ሲደርስ አባቶቻቸውም ሀያቶቻቸውም ቅድመ አያቶቻቸውም መምጣታቸው አይቀርም። እንደዚህ አይነት logic የሚያቀርቡት ለማዳከሚያ ነው። ያ ጀማዓ ግልጽ ነው። አምጣ እስቲ እንደማይ የሰው ልጅ እንደሆነ እኮ ያውቃሉ ረሱልን عليه الصلاة والسلام። አንተ ሄደህ ስትነግራቸው እኮ የሰው ልጅ እንደሆንክ ያውቃሉ። لكن አንተን የንግግርን ውድቅ ማድረግ ሲፈልጉ አንተ ሙቶ ይቀሰቀሳል አልክ አይደል? አባቴን አምጣልኝ ይላል። ምን ታደርጋለህ? ምንም ማስረጃ የሌለው ንግግር ነው የሚናገሩት ማለት ነው። ዝም ብሎ ማዳከሚያ ብቻ። ቁል በላቸዋል አላህ መልሳቸውን ነገረ። ግልጽ ነው ያ ጀማዓ። ይኸው በዚህ ላስረዳችሁ ከተረዳችሁ ከገባችሁ ነው። ቁል በላቸው አላሁ አላህ ዩሕይኩም ሕያው ያደርጋቸዋል ያኖራቸዋል። ከምን أي من نطفة ከመንይ እናንተን ሕያው አደረገ። ግልጽ ነው ያ ጀማዓ። መጀመሪያ መንይ አልነበረም። أليس كذلك ግልጽ ነው። የሰው ልጅ ሲፈጠር ሁሉም የሰው ልጅ መንይ አለው? ጥያቄ ነው የምጠይቃችሁ። አለው? አንድ ሰው መንይ በውስጡ እንዲፈጠር እንኳን ቢያንስ ቢያንስ 12 ዓመት 13 14 ዓመት መድረስ አለበት። أليس كذلك አላህ ያንን መንይ በጀርባ ውስጥ ፈጠረ። ይሄ መፍጠር ነው። شوفوا يا جماعة ከተፈጠረም በኋላ አድጎ አግብቶ አንድ ሰው ከሚስቱ ጋር ግንኙነት ሲያደርግ ያ መንይ ይወጣና ማህፀን ውስጥ ይገባል። أليس كذلك ነው አይደለም? ይሄም መንይ አላህ سبحانه وتعالى ህያው አደረገው። ወዴት ለወጠው? አንተና ወደ እኔ ለወጠው። ወደ አንተና ወደ እኔ ለወጠው። ውሃን ግልጽ ነው ያ ጀማዓ። يحييكم ህያው ያደርጋቸዋል። ህይወት ከሌለው ነገር እናንተን ህያው ያደርጋቸዋል። ثم ከዛ በኋላ ታድጋለህ፣ አቅም ይኖርሃል፣ ጠንካራ ትሆናለህ። ምናልባት ከባባድ ነገሮችን የማንሳት ችሎታ ላይ ትደርሳለህ፣ ታረጃለህ፣ ትሸመግላለህ። ከዛ በኋላ ዩሚቱኩም ይገላቸዋል። ይሄ አሁን አላህ ገሎ መቀስቀስ ላይ አመላካች ነው አይደለም? ثم ከዛም የጅመዑኩም ይሰበስባቸዋል አላህ። ወዴት? ኢላ የውሚል ቂያማ ወደ ቅያማ ቀን ይሰበስባቸዋል። ላ ረይበ ፊህ በሱ ውስጥ ምንም ጥርጥር የለም አለ። መቆሚያ ቀን በመኖሩ ውስጥ ምን የለም አለ? ምንም አይነት ጥርጥር የለም አለ። ወላኪን ነገር ግን አክሰረ ናሲ ወላኪን አክሰረ ናሲ ነገር ግን አብዛኛው የሰው ልጅ ላ ያዕለሙን አያውቁም አለ አላህ ሱብሓነሁ ወተዓላ። አያውቁም፣ አይገነዘቡም። አብዛኛው የሰው ልጅ ያ ጀማዓ ከምን እንደመጣ አያስታውስም፣ አያስታውስም። እንዲህ ቁርአን መጥቶ ሲነግረው ብቻ ነው የሚያስታውሰው። እኛ እኮ ከውሃ እንደመጣን አናስታውስም። ብዙ ጊዜ እናስታውሳለን እንዴ? ሐቂቃውን ለመናገር እኮ አናስታውስም። ጡምቻን ታያለ፣ ጥንካሬን ነው የምታስበው። ግልጽ ነው ያ ጀማዓ። መሄድህን ታስባለህ፣ አለመሄድ መቻልን አታስታውሰውም። ገብቷችኋል ያ ጀማዓ? ከምን እንደመጣን አላ ያዕለሙን አብዛኛው የሰው ልጅ አያውቅም አለ። ከምን እንደመጣ ስለማያስታውስ አላህ ሙገሎ አይቀሰቅሰኝም ብሎ ያስባል እንጂ የትኛው ነበር የሚበልጠው? ያ ጀማዓ መጀመሪያ ያልነበረን ነገር አስገኝተው ከሱ ህያው ማድረግ ነው ወይስ ያለን ነገር ከሱ ህያው ማድረግ ነው የሚበልጠው? ይሄኛውን ያደረገው የእናንተ አምላክ አላህ ሱብሓነሁ ወተዓላ ይሄኛውን በማድረግ ላይ ቻይ የሆነ አምላክ ነው። ተገንዘቡ እናንተ ሰው ልጆች ሆይ ማለት ነው መልእክቱ። እሺ ወሊላሂ ለአላህ ነው አለ ሙልኩ ሰማዋት ወልአርድ የሰማያትና የምድር ንግስና ለአላህ ሱብሓነሁ ወተዓላ ነው አለ። ወየውመ ተቁሙ ሰዓቱ ቅያማ በምትቆምበት ቀን የውመኢዝን በዛን ቀን የኽሰሩ أይ የዝሀሩ ኹስራኑ ግልጽ ይሆናል። የማን ኹስራን? ኪሳራ ግልጽ ይሆናል፣ ይከስራሉ አለ። ማን? አልሙብጢሉነ እነዛ ከሃዲዎች ወይም የአላህን ሱብሓነሁ ወተዓላ ገሎ መቀስቀስን የሚከራከሩ ሰዎች የነዛ ተከራካሪዎች ኪሳራ ግልጽ ይሆናል አለ አላህ ሱብሓነሁ ወተዓላ። አላህ ገሎ አይቀሰቅስም ያሉ ሰዎች ኪሳራቸው በምንድን ነው ግልጽ የሚሆነው? አላህ እነሱን በመቀስቀስ ኪሳራቸው ምን ያደርጋል? እንዴት ነው ኪሳራ ሊባል የቻለው? እንረዳ በደንብ። ኪሳራ ሊባል የቻለው ቅድም ወዳልነው ምሳሌ እንመለስ። እኔና አንተ አኺራ አለ ሙቶ መቀስቀስ አለ ብለን አምነን ሰገድን፣ ጾምን፣ ዘካ ሰጠን፣ ጥሩ ተናገርን፣ ጥሩ ጥሩ ነገሮችን ሰራን። ያን ቀን አላህ ይመነዳናል። አለይስ ከዛሊክ? አላህ ሱብሓነሁ ወተዓላ ሚንዳችንን ይሰጠናል። እነዚህ ሰዎች ደግሞ ዱንያ ላይ የነበራቸው እሳቤ ምንድነው? ሙቶ መቀስቀስ የለም። ስለዚህ ምን አላረጉም? ሰዎች ምን አላረጉም? አልሰገዱም፣ አልጾሙም፣ ዘካ አልሰጡም፣ ሰደቃ አልሰጡም፣ ዒባዳዎችን አላደረጉም። ሚንዳ ወይም ደሞዝ በሚሰጥበት ቀን እነሱ ምንም አይነት ጥሩ ነገር የላቸው። ከዚህ የበለጠ ከሳራ አለ? ከዚህ የበለጠ ከሳራ አለ? የለም። አንድ ነጋዴ አንድ ሌላ ነጋዴ መጣና አስጠነቀቀው። እቃ በሚቀጥለው ወር ይወርዳል እየተባለ ነው። አንተ ጋር ያለውን እቃ ቶሎ ብለህ ሽጠህ ጨርስ አለው። ሽጠህ ጨርስ አለው። ይሄኛው ነጋዴ በሚቀጥለው ወር እቃ እንደሚወርድ አምኗል፣ ተቀብሏል። ገብቷችኋል? ያ ጀማ አምኖበታል፣ በጭንቅላቱ ወስዶታል። ስለዚህ እቃዎቹን ቀድሞ ሽጦ ጨረሰ። ይሄኛው የተነገረው ነጋዴ ግን በሚቀጥለው ወር እቃው እንደሚወርድ አላመነበትም፣ አልተቀበለም። ገብቷችኋል ያ ጀማ? ስለዚህ እቃውን አልሸጠም። በሚቀጥለው ወር እንደተባለው እቃ ወረደ። ይሄ ሰውዬ ምን ነው የሚያጋጥመው? ኸሳራ ነው የሚያጋጥመው። በአኺራ ማመንና አለማመን እንዲህ ነው ያ ጀማ። ያመኑ ሰዎች የድል ባለቤቶች ሲሆኑ ያላመኑ ሰዎች የኸሳራ ባለቤት ነው የሚሆኑት። አላህ ይጠብቀን። ና የነሱ ኸሳራ የዛን ቀን ነው ግልጽ የሚሆነው። ዱንያ ላይ ግልጽ ይሆናል ያ ጀማ የነሱ ኸሳራ። ዱንያ ላይማ እየበሉ ነው፣ እየጠጡ ነው፣ እየተዝናኑ ነው። አንተ ማትጠቀመውን ነገር እየተጠቀሙ ነው። ስለዚህ ግልጽ አልሆነም። ኺሳራው ቀን የዛን ቀን ነው ግልጽ የሚሆነው ማለት ነው። ና እሺ፣ ወተራ ትመለከታለህ ያ ሙሐመድ ዓለይሂ ሰላቱ ወሰላም አው ያ አዩሃ አልሙኻጠብ፣ ይሄ ቁርአን የሚያናግርህ ሰው ሆይ፣ ኩለ ኡመቲን አይ ኩለ አህለ ዲኒን ሁሉንም የእምነት ባለቤቶች ጃሲየተን ተንበርክኮ ትመለከታቸዋለህ ቅያማ ቀናት። አው ጃሲየተን ማለት አይ ሙጅተሚዐተን ተሰብስቦ ትመለከታቸዋለህ። ሁሉም እምነት ባለቤቶች ተሰብስቦ አንድ ቦታ ላይ ትመለከታቸዋለህ። ኩሉ ኡመቲን ሁሉም ህዝብ ወይም የእምነት ባለቤት ቱድዓ ትጠራለች። ኢላ ኪታቢሃ ወደ መጽሐፏ ትጠራለች። ወደ የትኛው መጽሐፏ? አይ ኢላ ኪታቢ አዕማሊሃ ወደ ስራው መጽሐፍ ይጠራል። ና ውሰድ መጽሐፍን ይባላል። አልየውመ በዛሬው ቀን ቱጅዘውነ ትመነዳላችሁ ማ ኩንቱም ተዕመሉን ስትሰሩት የነበረውን ነገር ዛሬ ትመነዳላችሁ። ኑ መጽሐፋችሁን ውሰዱ ይባላል። እንትና ጀማ ዱንያ ላይ ጸሐፊ ያልሆነ የለም። ሁሉም ሰው ጸሐፊ ነው። ራሱ ይጽፋል፣ ሰውም ይጽፍለታል። በዚህ ይበላለጣል። እንትና ጀማ ሁሉም ሰው ግን ይጻፍለታል። ምንድነው የሚጻፍለት? የሰራኸው እያንዳንዱ ነገር ይጻፋል። ሚን የውሚ ዊላደቲከ ኢላ የውሚ መማቲክ መጽሐፍ እየጻፍን ነው። ግልጽ ነው ያ ጀማ። ለዛ ነው ዑለማዎች ምን ይላሉ? አኺራ ላይ ቅያማ ሂደ ልታነበው የሚያስደስትህን መጽሐፍ ጻፍ ይላሉ። ግልጽ ነው ያ ጀማ። አንተ ነህ የምትጽፈው፣ አንተ የምትሰራውን ነው መላኢካው የሚጽፈው። አላህ ምን አለ ቀጥሎ? ሃዛ አለ፣ ይህ ሙብተዳ ነው። ኪታቡና ኸበሩ ነው፣ መጽሐፋችን ነው አለ አላህ። እኛ የጻፍነው መጽሐፋችን ነው። አይ ዲዋኑል ሐፈዘቲ ማለት ነው። እነዛ ጠባቂ ረቂብና ዓቲድ የጻፉት መጽሐፍ ነው ይሄ። ግልጽ ነው ያ ጀማ። በትከሾቻችሁ ላይ ከጎናችሁ ያሉት መላኢኮች የጻፉት መጽሐፋችን ነው ይሄ። የንጢቁ ይናገራል ይህ መጽሐፍ አለይኩም በእናንተ ላይ ቢልሐቅ በሐቅ ይናገራል ይህ መጽሐፍ። በሐቅ ማለት የሰራኸውን ነገር ምናልባት አንተ የረሳው የዛሬ 10 ዓመት የተሰራውን ታስታውሳለህ? ታስታውሳለህ? ያለው አታስታውስም። መጽሐፉ ላይ ግን ምን ተደርጓል? ተጽፏል። ينطق ይናገራል ያ መጽሐፍ عليكم በእናንተ ላይ بالحق በእውነት ይናገራል አለ። ምንም ውሸት የሌለበት። إنا አለ አላህ እኛ كنا ነበርን نستنسخ أي نثبت ونحفظ ስንጠብቅና ስንጽፍ ነበር። ما كنتم تعملون እናንተ ትሰሩት የነበረውን ነገር እኛ ስንጽፍ ነበር። نسخ ማለት ኮፒ ስናደርግ ነበር ማለት ነው። ስንጽፍ ነበር ማለት ነው። ገብቷችኋል? ጀማ ስንጠብቀው ነበር ማለት ነው። እያንዳንዷ ነገር ተጽፋለች። ግልጽ ነው። ما يلفظ من قول إلا لديه رقيب عتيد። ተደብቀህም ስራው፣ ግልጽ አድርገህም ስራው፣ ሰው ጋም ስራው፣ ለብቻም ስራው፣ ወላጅ ጋር ሁነም ስራ፣ ብቻህን ዩኒቨርሲቲ ስትሆንም ስራው። አላህ سبحانه وتعالى የሰራኸውን ጥሩ ነገርም መጥፎ ነገርም አንዷ ሳትጓደል መላኢኮቹ እንዲጽፉ አድርገዋል። ረቂብና ዓቲድ መገለጫቸው ጠባቂ ናቸው፣ ተጠባባቂ ናቸው፣ ሐፊዝ ናቸው። አንድ ነገር አያመልጣቸውም። ከፊል ዑለማዎች ምናልባት እኛ መጻፍ የሚያቅቱንን ነገራቶች እንኳን ይጽፋሉ ይላሉ። ለምሳሌ አንድ ሰው ያስላል ላይ እስከዛሬ የሰውየው ያሳለውን ጻፍ ብትባል መጻፍ አትችልም። ያሳለውን መጻፍ አትችልም። አለይስ ከዛሬ መላእክቶቹ የሚጽፉበት ቋንቋ አላቸው ይላሉ ከፊል ዑለማዎች። ያ እንኳን ሳይቀር ይጻፋል፣ ያለው እንኳን ይጻፋል ማለት ነው። በመሃል ያልከው እንኳን ይጻፋል ማለት ነው። ንግግር የተናገርክ እያንዳንዷ ነገር ተጽፋለች። ኢና ኩና ነስተንሲኽ እኛ ስንጽፍ ነበር አለ አላህ። ማ ኩንቱም ተዕመሉን እናንተ ስትሰሩት የነበረውን። ከዛስ አሁን እንግዲህ ሰዎች በሁለት ነው የሚከፈሉት። ፋኡል ፈሲሕያ መጣ። አይ ካወክ ያ ሙሐመድ ዓለይሂ ሰላቱ ወሰላም ሰዎች በሁለት እነዚህ ሰዎች በሁለት መከፈላቸውን ካወክ ከፊሉ ጥሩ ነገር እንደሚሰራ ከፊሉ መጥፎ ነገር እንደሚሰራ ካወክና የሁለቱ መመለሻ ወዴት ነው የሚሄደው የሚለውን ግልጽ እንዲሆንልህ ከፈለክ ያ ሙሐመድ ፈአቁሉ ለከ ለአንተ እልልሃለሁ አመ አለዚነ አመኑ እነዛ ያመኑትና ወዐሚሉ ሳሊሓት ሙቶ በመቀስቀስ አምኖ ጥሩን ነገር የሰሩ አለ ፈዩድኺሉሁም ያስገባቸዋል ረቡሁም ጌታቸው ፊ ረሕመቲሂ አይ ፊ ጀነቲሂ በጀነት ውስጥ ያስገባቸዋል። ልዩነት እዚህ ጋር ተፈጠረ ማለት ነው። ገብቷቸዋል። ሙቶ መቀስቀስ አለ በማለታቸው ምን አረጉ? አሚሉ አሳሊሓት ጥሩን ስራ ሰሩ። ጥሩን ስራ በመስራታቸው ምንን አገኙ? ፈዩድኺሉሁም ያስገባቸዋል ረቡሁም ጌታቸው ፊ ረሕመቲሂ በጀነት ውስጥ ያስገባቸዋል፣ በዝነት ውስጥ ያስገባቸዋል። ዛሊከ ይህ ሁወ እሱ አልፈውዙል ሙቢን ግልጽ የሆነ ድል ማለት ይሄ ነው አለ አላህ ሱብሓነሁ ወተዓላ። ዱንያ ላይ ሰው ድል ሊያገኝ ይችላል፣ ላኪን የድሉ ማብቂያ አለው። ለዚህ ከዛሊክ ነው አይደለም? ዱንያ ድል ማብቂያ አለው። ምንም አይነት እንኳን ዱንያ ላይ ለዘላለም ቢኖሩ እንኳን ሲሞት ድሉ ምን ይሆናል? ምን ይሆናል? ያበቃል። ኸላስ ይቆማል እዛ ቦታ ላይ። አኺራ ላይ ሞት የሚባል ነገር የለም። ጀነት የገባ ሰው ከጀነት መውጣት የሚባል ነገር የለም። ድሉ ዘላለማዊ ነው የሚሆነው። አላህ ከነሱ ያድርግ። ወአማ አለዚነ ከፈሩ እነዚያ የካዱት ደግሞ ፈዩቃሉ ለኩም ለነሱ ይባላል። በምን የካዱት? ሙቶ በመቀስቀስ የካዱትና ጥሩም ስራ ያልሰሩ ሰዎች አፈለም ተኩን አይ አፈለም ተእቲኩም ሩሱሊ መልእክተኞቼ ወደ እናንተ አልመጡም? ፈለም ተኩን አልሆነችም አያቲ አንቀጾቼ ቱትላ ዐለይኩም በእናንተ ላይ የምትነበብ አልሆነችም። ፈስተክበርቱም አይ ተከበርቱም ኮራችሁ እናንተ። ይሄው እንደዚህ አይነት ቁርአን ሲነበብላቸው ኩፋሮች ይቀበላሉ እንዴ? ጀማ ይቀበላሉ? ፈስተክበርቱም ኮራችሁ እናንተ። ወኩንቱም ሆናችሁ ቀውመን ህዝቦች ሙጅሪሚን አመፀኞች የሆናችሁ ህዝቦች ሆናችሁ። ስለዚህ እነዚህ ምንድነው እጣ ፋንታችሁ ይሄ ነው፣ ጀሀነም ነው እጣ ፋንታችሁ። ወኢዛ ቂለ በተባለ ጊዜ አይ ለኩም ለእናንተ በተባለ ጊዜ ዱንያ ላይ ኢነ ወዕደላሂ የአላህ ቃል ኪዳን ሐቁን እውነት ነው፣ ይገላቸዋል፣ ይቀሰቅሳቸዋል፣ ቀሰቅሳቸዋለሁ ብለዋል፣ ይቀሰቅሳቸዋል ብሎ የገባው ቃል ኪዳን እውነት ነው። ወሳዓቱ ቅያማም ስሙ ተገንዘቡ እናንተ ሰዎች ሆይ ላ ረይበ ፊሃ በሷ ውስጥ ምንም ጥርጥር የለም በተባላችሁ ጊዜ ቁልቱም አላችሁ እናንተ ዱንያ ላይ ምን አላችሁ? ማ ነድሪ አናውቅም አላችሁ። በማሾፍ ስሜት ግልጽ ነው። መሳዓቱ ቅያማ ማለት ራሱ ምን ማለት እንደሆነ አላወቅንም ማለት መሳዓቱ ምንድነው ቅያማ አላችሁ እናንተ አሾፋችሁ። ግልጽ ነው። ቅያማ ቅያማ ይላል እንዴ? መሳዓቱ ቅያማ ምንድነው አላችሁ እናንተ። ኢን ነዙኑ እኛ አናስብም ኢላ ظነን ኢን ነሕኑ ኢላ ነዙኑ ظነን ማለት ነው። ኢን ነዙኑ እኛ አንጠረጥርም፣ ኢላ ظና አናስብም፣ ኢላ ظነን ጥርጣሬን እንጂ ሌላ ነገር የለንም ማለት ነው። ይሄ ቅያማ ብለህ የምትናገረው ነገር እኛ በቀልባችን ውስጥ ያለው ምን ብቻ ነው? ስለሱ ጥርጣሬ ብቻ ነው። በቃ እኛ ተጠራጣሪዎች ነን አንተ በምትናገረው ነገር ውስጥ። ወማ ነሕኑ አላችሁ እኛ አልሆንም አላችሁ፣ ቢሙስተይቂኒን ምናረጋግጥ ሰዎች አልሆንም አሉ። አይ አነሃ አቲየቱን እሷ መምጣቷን የምናረጋግጥ ሰዎች አንሆንም አላችሁ እናንተ። እዚህ ጀማ አላችሁ እናንተ። ከዛ ምን ሆነ እንግዲህ? ወበዳ አይ ظهረ አለ ግልጽ ሆነ፣ ለሁም ለነሱ ሰይአቱ ክፉ ማ ዐሚሉ የሰሩት ስራ ክፉ ነገር ግልጽ ሆነላቸው። የት ነው? አይ ወበዳ ለሁም ለነሱ ግልጽ ሆነላቸው ሰይአቱ መጥፎ ነገር መቼ? አይ ፊል አኺረቲ በአኺራ ላይ ግልጽ ሆነላቸው መጥፎ ነገር። ማ ዐሚሉ የሰሩት ነገር የት የሰሩት ነገር? ዱንያ ላይ የሰሩ የነበረው መጥፎ ነገር የት ግልጽ ሆነላቸው? ዱንያ ላይ ምን ሲሉ ነበር? እኛ ትክክለኛ የሆነ መንገድ ላይ ያለነው እኛ ነን ሲሉ ነበር። እንዳሁም እስልምናን የተቀበለን ሰው ሲገሉ ነበር፣ ሲያስገድሉ ነበር። አለይስ ከዛሊክ ሙስሊሞችን ሲያስጨፈጭፉ ነበር። እነዚህ ሙስሊሞች ዱንያ ላይ ሊኖሩ አይገባም፣ ከዚህ ግዛት ሊወገዱ ይገባል ብሎ እስከ መከራከር ደረጃ ሲደርሱ ነበር። እነዚህ ሰዎች ይሰሩት የነበረው መጥፎ ስራ አኺራ ላይ ግልጽ ሆነላቸው። የት የሰሩት ስራ? ዱንያ ላይ የሰሩት ስራ። ወሐቀ ወረደ ቢሂም በእነሱ ላይ ወረደ ማካኑ ብሂ እነሱ በሱ የስተህዚኡን ያላግጡት የነበረው ነገር በእነሱ ላይ ወረደ። ምንድነው እሱ ሲያላግጡበት የነበረው? ጀሀነም ነው። ግልጽ ነው ያ ጀማ፣ አዛብ ነው፣ ቅጣት ሲያላግጡ ነበር። አለይስ ከዛሊክ አባጃህል ምን አለ? ሞትን ሙቶ መቀስቀስን ካልተቀበሉ ሰዎች መካከል አባጃህል ነው አንዱ። አባጃህል ጉልበት አለው፣ ግልጽ ነው፣ ኃይለኛ ነው፣ ግልጽ ነው። መካ ውስጥ ከነበሩ ሁለት ጉልበታሞች መካከል አንዱ ዑመር ብን ኸጣብ ነው፣ አንዱ አባጃህል ነው ይላሉ። አባጃህል በጣም ጉልቤ ከመሆኑ የተነሳ ሹፍ እንግዲህ ጉልበት ሲያታልል አንዳንዴ እጅ ያታልላል፣ ግልጽ ነው። አደጋ ላይ ትወድቃለህ። ይሄ ሰውዬ አንድ አሁን ገና የታረደ ምንድነው በሬ ወይ ግመል ቆዳው ያሟልጫል አይደለም? ስትቆምበት ያሟልጫል። እሱ በአንድ ጎን ቆሞ አሉ ከጉልበቱ የተነሳ ነው። ስምንት ሰዎች በዛ ጎትቶ አያወጡም አሉ ከእግሩ ስር የሚያሟልጨውን። ይሄ ሰውዬ ይሄን ጉልበቱን ተማመነና በጀሃነም ላይ አሾፈ። ምን አለ? አላህ ቁርአን አወረደና ጀሃነምን የሚጠብቁ መላኢካዎች 18 አለ። ግልጽ ነው። አስራ ስንት ናቸው አለ? 18 ናቸው አለ። ለዚህ ምን አለ? ንግግሩ በደንብ ግልጽ ባይሆንልኝም እኔ አለ 19 ነው ያለው። ና አይደለም ቁርአኑ እንደዛ ነው የሚለው አይደለም? አዎ 18ቱን ይይዛለሁ አለ። خلاص ጀሃነም ስንሄድ አለ ሙሐመድ ጀሃነም ትሄዳላችሁ እያለ ነው። ያሾፈ እኮ ነው። ሹፍ ሙሐመድ ጀሃነም ነው የምትገቡት እያለ ነው። ካላመናችሁ በቃ እዛ እንሄድ በቃ እንውሰደውና for the sake of agreement ማለት ነው። ለመስማማት እንውሰደውና ጀሃነም እንሄዳለን። ስንሄድ 18ቱን እኔ ይዛለሁ፣ እናንተ ተረባርባችሁ አንዱን ትይዛላችሁ። ከዛ አንገባም አለ። خلاص አላህ ምን አለ? ወሐቀ ቢሂም በእነሱ ላይ ወረደ አለ። ምኑ? ማ ካኑ ቢሂ የስተህዚኡን እነሱ ሲያሾፉበት ሲያላግጡበት የነበረው ቅጣት ምን ሆነ? መላኢኮች እኮ እዛ ያሉ መላኢኮች غلاظ شداد ናቸው። ያ ጀማ ምንም ርህራሄ የሌላቸው ግልጽ ነው። ያ ጀማ ጠንካራ የሆኑ እዛ ያሉ መላኢኮች እኮ በጣም ኃይለኛ የሆኑ ምድርን አንስቶ የሚገለብጡ መላኢኮች ናቸው። እሱ በጉልበቱ ተማምኖ በጀሃነም አሾፈ። ያ ቅጣት ደረሰባቸው እነዛ ሰዎች። ከዚህ በላይ ኪሳራ የለም ያ ጀማ።
ወቂለ ተባለ ለነሱ አልየውመ ዛሬ ነንሳኩም እንተዋቸዋለን ተባለ። አላህ ነው የሚላቸው። አልየውመ ዛሬ ነንሳኩም እንተዋቸዋለን እናንተን ከማ ነሲቱም እናንተ እንደተዋችሁት ሊቃአ የውሚኩም ሃዛ ይሄንን ቀን የምትገናኙትን ከአላህ ጋር መገናኘታችሁን እንደተዋችሁት ወይም እንደረሳችሁት እናኝ በጀሃነም ውስጥ የመርሳት ያክል እንተዋቸዋለን። ዱንያ ላይ እነሱ ተው ከአላህ ጋር ትገናኛላችሁ አላህ ይቀጣችኋል ሲባሉ ረሱት አልረሱትም? ንግግሩን አውቆታል፣ ያውቁታል፣ ላኪን አልተረዱበትም፣ አልተገነዘቡትም፣ ተግባራዊ አላደረጉትም። አልየውመ ዛሬ አለ አላህ ነንሳኩም እንረሳቸዋለን ማለት እንተዋቸዋለን፣ የመርሳት ያክል እንተዋቸዋለን። የት ውስጥ? ጀሃነም ውስጥ እንተዋቸዋለን እናንተን ከማ ነሲቱም እናንተ እንደረሳችሁት ወይም እንደተዋችሁት ሊቃአ የውሚኩም ሃዛ አይ አልዐመለ ሊሊቃኢሂ ለአላህን ለመገናኘት መስራትን እንደተዋችሁት ዛሬ እንተዋቸዋለን እናንተ። ወማእዋኩም መቀመጫችሁ ወይም መመለሻችሁ ወይም እናንተን የምታቅፋችሁ አናሩ እሳት ናት አለ አላህ። ወማ ለኩም ለእናንተ አልሆነም ሚን ናሲሪና ከረዳቶች ምንም የላችሁም። አይ ማኒዒነ ሚንሁ ከአላህ ሊከላከሉላችሁ የሚችሉ ምንም አይነት ረዳት የለላችሁ። ስታመልኩት የነበረው ድንጋይ አይደርስላችሁ፣ ስታመልኳቸው የነበሩት ነቢያቶች አይደርሱላችሁ፣ ስታመልኳቸው የነበሩት መላእክቶች አይደርሱ። ይህ ስታመልኩት የነበረው የተለያዩ ነገራቶች ድንጋይ፣ ስሜት፣ ነፍስ ሊደርሱላችሁ አይችሉም። ለእናንተ ምንም አይነት ረዳት የላችሁም አለ አላህ። ዛሊኩም ይህ በእናንተ ላይ የተፈጸመው ነገር የተከሰተው ቢአነኩም እናንተ በመሆናችሁ ምክንያት ነው። ኢተኸዝቱም ያዛችሁ አያቲላሂ የአላህን አንቀጾች ያዛችሁ እናንተ ምን አድርጋችሁ ሁዝዋ ማሾፊያ ማላገጫ አድርጋችሁ ያዛችሁ። ወገረትኩም አታለለቻችሁ አልሐያቱ ዱንያ የዱንያ ህይወት አታለለቻችሁ። እናንተ ጋር ያለው መኪናችሁ አታለላችሁ፣ ቤታችሁ አታለላችሁ፣ አካውንታችሁ አታለላችሁ፣ ጤንነታችሁ አታለላችሁ። ምንም አንሆንም የሚል ሐሳብ ውስጥ ገባችሁ። ፈልየውመ በዛሬው ቀን አላህ ላ ዩኽረጁነ እንዲወጡ አይደረጉም፣ ሚንሃ ከሷ ከየት ከእሳት እንዲወጡ አይደረጉም። ወላ ሁም ዩስተዕተቡን ወደ ዱንያም አይመለሱም ማለት ወይም ወላ ሁም ዩስተዕተቡነ ማለት አይ ላ ዩጥለቡ ሚንሁም አን ዩርዱ ላህ ሱብሓነሁ ወተዓላ ፈየቱቡ ኢለይህ ተመልሶ አላህን ሱብሓነሁ ወተዓላ ወደ አላህ ተመልሶ እንዲቶብቱ ወቀሳም ለነሱ አይቀርብባቸውም። ወቀሳው ቀርቦ በወቀሳው ምክንያት እንዲመለሱም አይደረጉም አለ አላህ። ምክንያቱም ከሞተ በኋላ ሰው መመለስ ይችላል። ዑትባ ማለት ወቀሳ ማለት ነው ጀማ። እሺ ነው። ወላ ሁም ዩስተዕተቡን ተወቅሶም እንዲመለሱ አይደረጉም ማለት ምክንያቱም የመመለሻ ቀን ምን ሆኗል? የመመለሻ ቀጠሮ አለቀ። ያ ጀማ ሞት መታ ገርገላ ላይ ስትደርስ ነው ያበቃው። ረብ ርጂዑን የለም። ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢሂም በርዘኹን ኢላ የውሚ ዩብዓሱን ወበዕደ አልበዕስ ማዛ ጀሀነም እሳት አለላቸው። አላህ ይጠብቀን። ምንም ሊጠቅማቸው አይችልም። አላህን ተመልሶ እንዲያስደስቱም አይጠየቁም አለ አላህ ሱብሓነሁ ወተዓላ። ምን ይላል ዩስተዕተቡን የሚለውን አማርኛ ተፍሲር ምን ይላል? ወቀሳን ናም ወቀሳ አይቀርብ አይጠየቁም ነው አይታለፉም ነው ያለው። አይታለፉም ብዙም አይመስጥም። አዎ አሃ አይደገምም። ወቀሳ በእነሱ ላይ ተመልሶ እንዲመለሱ ወቀሳ አይቀርብባቸውም ማለት ነው። ምክንያቱም የወቀሳ ጊዜ አልቋል። በቃ ወቀሳ የት ነው? አንድ ሰውን ወቅሰ መመለስ የምትችለው የት ነው? ዱንያ ላይ ብቻ ነው። ገብቷችኋል ጀማ? አንድ ሰው ወደ አኺራ ሀገር ወደ ሀያተል በርዘኺያ ከተሻገረ ኸላስ ወቀሳ የሚባል ነገር ለሱ ምንም ጥቅም የለውም። እንዲህ ለምን አላደረክም? እንዲህ ለምን አላደረክም?
ማጸጸትና ቅጣቱን ማብዛት ብቻ ነው የሚሆነው ዋቀሳ። ገብቷችኋል ያ ጀማ? ና ይሄን ከተናገረ በኋላ አላህ ይሄ እንግዲህ በደንብ ልንመከርበት ይገባል ያ ጀማ። ነው አኺራ በአኺራ ማመን፣ ሙቶ በመቀስቀስ ማመን እያንዳንዷ ስራችን ላይ ልናመጣ ይገባል። እኔ ሰላት ስሰግድ ከሞት በኋላ ምንዳ አገኝበታለሁ ብዬ ነይቼ መስገድ አለብኝ። ገብቷችኋል ያ ጀማ? ያለበለዚያ ሰላቴ ባዶ ነው የሚሆነው፣ ኹሹዕም አይኖረኝም። ለምን? ያኒ ጥቅሙን እያሰብኩ ካልሄድኩኝ ለሆነ ነገር ትኩረት ስለማልሰጥ። ለምንድን ነው የምትማሩት? ለምንድን ነው የምትማሩት? ለምንድን ነው ትኩረት የምትሰጡት ለትምህርታችሁ? ለምንድን ነው አታውቁም እንዴ? ለትምህርታችሁ ለትምህርት ለምንድን ነው ትኩረት የምትሰጠው አንተ? የሆነ ወረቀት ታገኛለህ መጨረሻ አለይስ ከታሪክ ነው አይደለም? የሆነ ወረቀት ታገኛለህ። በዛ ወረቀት ምን ታረጋለህ? ትወዳደርበታለህ። ከዛ ምን ታረጋለህ? ስራ ታገኛለህ። ከዛ ምን ታረግበታለህ? ትበላበታለህ። ስለዚህ የሚያወዳድርህን ነጥብ ለማምጣት ምን ታረጋለህ? ካሁኑ ታጠናለህ። خلاص አስተማሪ መጥቶ አንተ አታጠናም ብሎ ያስገደደ ሰው አለ? አንድ ቀን መጥቶ አለ? ያ ጀማ ማጥናት ያለ ማጥናት ያንተ ጣፋንታ ነው አይደለም፣ ያንተ ፍላጎት ነው አይደለም። ፈተናው ይሰጥሃል። አለይስ ከዛሬ አጠና አላጠና ፈተና ላይ ትቀመጣለህ። ግልጽ ነው። ፈተናውን ማለፍና አለማለፍ ነው የሚወስነው ማን? አስተማሪው። ያንተን ማጥናት አለማጥናት አይደለም። አንተ ጥሩ ውጤት አምጥቼ በጥሩ ውጤት እንዲወዳደር የሚያደርገኝን ነጥብ አመጣለሁ ካልክ ካሁኑ ትሰራለህ። ከአኺራ ልዩነት የለውም ከዚህ ጋር። አኺራ ላይ ጀነት ገባለሁ ብለህ የምታስብ ከሆነ የተሰጠህ ሰዓት አለ፣ ልክ ለፈተናው እንደሚሰጥህ ማለት ነው። ግልጽ ነው። የተወሰነ የእድሜ መጠን አለ። ይሄን ከሰራ ፈተናውን ታልፋለህ። ይሄን ካልሰራ ደስ የሚለው ደግሞ የአላህ ለየት የሚለው የትኛውን ከሰራ ፈተናውን እንደምታልፍ ተነግረዋል። የትኛውን ከሰራ ደግሞ ፈተናውን እንደምትወድቅ ተነግረዋል። ገብቷችኋል? ጀማ የሚያምረው ፓርቲያ ነው። ያንን ተጠቅመ ለአኺራ መስራት መቻል አለብህ ማለት ነው። ከነዛ ከኩፋሮች እጣ ፋንታ ነፃ ሁነ የሙእሚኖች እጣ ፋንታ እንዲደርስ ይሄን ማድረግ አለብህ። ከዛ አላህ ራሱን አወደሰ። ምን አለ? ፈሊላሂ አልሐምዱ አለ። ምስጋናና ውዳሴ ለአላህ ነው አለ። ሁሉም ማለት ነው። ይሄ ማዕሙል ቀድሞ ነው የመጣው። ግልጽ ነው። አልሐምዱሊላሂ ማለት ነበር። ግልጽ ነው ያ ጀማ። አልሐምዱሊላሂ ነበር ማለት ግን ቀድሞ መጣ። ሁሉም ለማለት ነው። ሐስር ነው የሚያሳየው። ፈሊላሂ ለአላህ ነው አልሐምዱ ሁሉም ምስጋናና ውዳሴ። የትኛው አላህ? ረቢ ሰማዋቲ የሰማያት ጌታ፣ ወረቢል አርዲ የምድር ጌታ፣ ወረቢል ዓለሚን የዓለማት ጌታ። ይሄኛው ረብ በደል ነው። ከየትኛው ረብ በደል ይሆናል? ከመጀመሪያው ረብ በደል ይሆናል። ግልጽ ነው። ወይም ከሊላሂ በደል ይሆናል። አልሐምዱ ሊላሂ የሚለውን ለዓለማት ጌታ ምስጋና ሆኗል በሚለው ይሆናል ማለት ነው። ወለሁ ለሱ ነው። አልኪብሪያኡ አይ አልዓዘመቱ ልቅህና ለሱ ነው አለ አላህ። ልቅህና የማን ነው ያ ጀማ? ከሱ በላይ ሌላ ልቅህና የሌለው ልቅህና የማን ነው? የአላህ ሱብሓነሁ ወተዓላ ነው። ፊ ሰማዋቲ አይ ሓል ነው ይሄ ሁለቱ አይ ሓለ ከውኒሂ ሓለ ከውኒሃ ፊ ሰማዋቲ ወልአርድ ያ ልቅና የትና የት በሆነበት ሁኔታ በሰማያትና በምድር በሆነበት ሁኔታ በሰማያትም በምድርም ያ ልቅህና የአላህ ሱብሓነሁ ወተዓላ ነው። ወሁወ እሱ ማን አላህ አልዓዚዙ አሸናፊ ነው፣ አልሐኪሙ ጥበበኛ ነው። አላህ ሱብሓነሁ ወተዓላ የሚያሸንፈውም የለም፣ ሐኪም ነው። የሚያደርገውንም ነገር እያንዳንዱን ነገር መንገዱን ወይም ድንበሩን ጠብቆ የሚያደርግ የሆነ አምላክ ነው ማለት ነው። ምስጋና የሚገባው ልቅና የሚገባው ለአላህ ሱብሓነሁ ወተዓላ መሆኑን አመላከተ ማለት ነው። ስለዚህ እኛም ልናመሰግን ልናመልክ የሚገባው ማንም ብቻ ነው? አላህን ሱብሓነሁ ወተዓላ ነው። ሲቸግረን እርዳታ ልንጠይቅ የሚገባውም አላህን ሱብሓነሁ ወተዓላ ብቻ ይሆናል ማለት ነው። ይሄ የሱረቱል ጃቲያን ተፍሲር በተመለከተ ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.